ሰላም ሰላም፣ ጤና ይስጥልን የተከበራችሁ ውድ የበኩሉ ቻናል ተከታታዮች እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ ተማም፣ እኛም ጋር ሁሉ ቅምጥልጥል ነው። ያው እንደተለመደው በጠዋት ተነስተን ጸሎታችንን አድርሰን ቁርሳችንን ጎራርሰን እንደ ኩሩ አበሻ አሃዱን ለባብሰን በሰዓታችን ከች ከች ብለናል። ዛሬም እንደተለመደው ቆንጆ 10 ደቂቃ ከኔ ጋር ታሳልፋላችሁ ማለት ነው። በያላችሁበት መልካም ጊዜ ይመቻችሁ። ዛሬ ጨዋታዬን የምጀምረው እንደውም ከፍርድ ቤት ነው። አዎ፣ ፍርድ ቤት ላይ ብዙ ጉዳይ አለ። አጎቴ ባለፈው መኪና በላ እና ከሰው ተያዘ ማለት ነው እና ፍርድ ቤት አቆሙት። ለመሆኑ የመኪና ስርቆት ወንጀል ተጠርጥረሃል፣ ክስህን ትቀበላለህ አትቀበልም ሲሉት አልቀበልም አለ። እንዴት አትቀበልም ማለት ሲሉት አንድ ፊልም ላይ አንድ actor ጠላቱን ሊያባርር ፈልጎ ከምስኪን ሰዎች መኪና ይቀማል አይቀማም አለ። ዳኛው አየና ሊቀማ ይችላል ሲሉት ተመሳሳይ ታሪክ ነው የተፈጠረው። ማርቼዲስን ይንሳኛል። እንዴት? በቃ ሌባው ከእጄ ላይ ቀምቶኝ ሮጠ። ሌባውን አባርራለሁ ብዬ አንድ ማርቼዲስ በቆመበት አንስቼ ሲከተለው ነው ሌባ ብለው የያዙኝ። ይሄ ነው የተፈጠረው ነገር ሲል ለመሆኑ ማርቼዲስ እስከ መንጠቅ ያደረሰ ምን ቢሰርቅ ነው ሲሉት የዘይት ኩፖን እንዴ ለዘይት ኩፖን ነው ማርቼዲስ ያሰረቅከው ሲሉት አይ ጌታዬ የኩፖኑ መሀል ላይ የዶክተር አብይ ፎቶ ነበር፣ እሱን እንዳይበላኝ ብዬ ሳባርረው ነበር ሲል በነፃ ለቀንሃል፣ በማርቼዲሷ ቤት ድረስ አድርሱት ተብሎ እንግዲህ በክብር ወደ ቤቱ የገባበት ሁኔታ ነው ያለው። እያለ እያለ ጨዋታ ይቀጥላል። መልካም ጊዜ። ያው እንግዲህ የጠቅላይ ሚኒስትራችን ጉዳይ ከተነሳ ከሳቸው ጋር ተያይዘው ብዙ የሚነሱ ጉዳዮች ይኖራሉና ባለፈው ስፖርት ፌዴሬሽን ሄደና ካሾ እኔ አንድ idea አለኝ አለ። ምንድን ነው አሉት የስፖርት ፌዴሬሽኑ ኃላፊ። ያው ጠቅላይ ሚኒስትሩ በሄዱበት ሁሉ ይቀናቸዋል እና እግራቸው እርጥብ ነው እና ምንድን ነው የብሔራዊ ቡድኑ ማለያ ላይ ከፊት የእሳቸው ፎቶ ቢሆን በቃ እሳቸው መልከቀናም ናቸው፣ ነገር ሁሉ ይቀናቸዋል። ምናልባት ጎሉ ከቀናን ብዬ ነው ምናምን ሲል በጣም ጥሩ ሀሳብህ አይከፋም፣ እኛም እንወዳቸዋለን። ነገር ግን እግር ኳስ ከፖለቲካ የጸዳ ነው ሲሉት አይ ከፖለቲካ የጸዳ ነው ለኛል እንደ ሃይማኖት ጨምረን በተሳካልናል። ብዙ ጊዜ የሰው ልጅ በህይወቱ ሲኖር ደካማ ነው። በትንሽ ነገር ተበሳጭቶ ውድ የሆነችው አንድያ ህይወቱን ሊያጠፋ ይነሳሳል እና ሰውየው ከ18 ጊዜ በላይ ራሱን የማጥፋት ሙከራ አድርጎ አልተሳካለትም እና አጎቴ የሬዲዮ show ላይ ጋበዘው። እንግዲህ ተመልካቾች፣ ክቡራትና ክቡራን አድማጮቻችን ዛሬ ጋበዝኩት እንግዳ ለየት ያለ እንግዳ ነው። ብዙ experience ያለው ነው። ከንጉሳውያን ዘመን ጀምሮ ነው ራሱን ለማጥፋት ሙከራ አድርጓል። እስቲ ራስን አስተዋውቅ። እሺ፣ ያው እኔ እገሌ እገሌ እባላለሁ። ከንጉሳውያን ጀምሮ ያው system ኡ አስተዳደሩ አይመቸኝም። በኃይለ ሥላሴ ጊዜ በጡሾ ለመታነቅ ሞክሬ ተበጠሰብኝ፣ አልሆነም። ከዛ ደርግ መጣ። በደርግ ጊዜ መርዝ ነገር ለመጠጣት ሞከርኩ፣ አልተሳካም። ደህና መርዝም በሰዓቱ አልነበረም። ቀጥሎ እንግዲህ ያው በኢህአዴግ ሞክሬ ያለው አንዳንድ ሲባጎ ገመዶች ይበጠሱብኛል፣ ብዙ ጊዜ እታነቃለሁ እያልኩ እንግዲህ አይልሳካም። እንግዲህ ወደ 18 ጊዜ ሞክሬ ያለው ማለት ነው። በጣም የሚገርም ነው። እንግዲህ ዛሬ አድማጮች ፊት አንድ ነገር ትሞክርልኛለህ። ሳብ አድርጎ pistol አወጣ። ይሄ እንግዲህ ማካሮቭ ሽጉጥ ነው። እስቲ በአድማጮች ፊት አንድ ሞክር። ችግር የለም፣ ምን ችግር አለ? ቃ ቃ አረገና ዳ ዝም። እንግዳችን ዝም፣ እንግዳችን ዝም። መቼም የሰው ልጅ ከጣረ ከለፋ የማይሳካለት ነገር የለም። በዚህኛው መንግስት ተሳክቶለታል። እናመሰግናለን። እና እንዲህ ከእግር ኳስ ጋር በተያያዘ በቃ እሱ በጣም አስቸጋሪ ነው እና በህይወቱ ደግሞ አማራሪ ነው፣ በጣም ያማርራል። እና ቤተ ክርስቲያን ሄዶ እረ ጌታ ሆይ ለአብሮ አደጎቼ ሁሉ ገንዘብ ሰጠህ፣ ለኩየቼ ሁሉ ሀብት ሰጠህ፣ እኔ ምን አድርጌህ ነው ሲል አንድ አባት አዩትና ጠጋ ብለው አይዞህ ልጄ አተክዝ፣ አስራት በኩራቱን ብታወጣ እኮ እግዜር የማይረሳህም፣ አስራቱን ይዘና አሉት። እሺ ብሎ በሳምንቱ ሎተሪ አልደረሰው ካቻማሌ ገዛ። በዛ ካቻማሌ ላይ ሙሉ የብሔራዊ ቡድን ተጫዋች ሞላ። ወደ ቤተ ክርስቲያን ጉዞ። ጌታዬ ይኸው ባሉኝ መሰረት አስራቱንም ይዤ መጥቻለሁ ብሎ ባሱ ይከፈታል። አስራት ኃይሌ የብሔራዊ ቡድን አሰልጣኝ ከቻላለም ምን ይሰራሉ ጋሽ አስራት እዚህ ሲል አስራቱን ይዘናል አላችሁኝም እንደ አለ። እኛ እኮ ያለ አስራት በኩራቱን ነው ሲል አይ መቼም መጥተዋል፣ ባዶ እጃቸውን ከሚሄዱ አይናቸውን ጨለማ እግራቸውን ቄጠማ ያደረገውን ሰይጣን እስቲ በጸበል አውጡላቸው ብሎ እንግዲህ እግር ኳስ ተጫዋች ሙሉ ተጠምቆ እንደወጣ ነው የማውቀው።
እግር ኳስ ሁኔታ ላይ ብዙ አስተያየቶች የመስጠት mood አለው እና by the way ዘርዬ እግር ኳስ ከኔ ነው ወደ ዓለም የሄደው አለ። እንዴት? ስማ፣ እኔ ኳስ በሚጫወት ጊዜ አለ አጥቂውን አልፌ፣ ተከላካይ አጥፌ፣ በረኛውን አጥፌ ወደ ሚስቴ ዞርና ላግባው እለዋለሁ። አግባ ካለችኝ አገባለሁ። እኔን ያገባኸው ይበቃል፣ ጎል አታግባ ካለች ትቼ እመለሳለሁ። እና ያኔ ነው እኔ ጃን ሜዳ ሆኜ የጠለዝኳት ኳስ ብራዚል ገብታ እነ ፔሌ በእግር ኳስ ታዋቂ የሆኑት ከምላሴ ዋርካ ይቆረጣል በሚለው። ከበዓላት በአንዱ በዓል እንግዲህ ጋዜጠኛ የውሃ ሚኒስቴር ቤት ይሄድና interview ያደርጋቸዋል። እርስዎ ወደዚህ ስልጣን ከመጡ የውሃ ሀብት ሚኒስቴር ከሆኑ ምን ያህል ጊዜ ሆኖት? ቅርብ ጊዜ ነው ወንበር አስኩት። አሁን ነው ወደ 18 ዓመቴ ነው ገና ወደ ስልጣን ከመጣው ቅርብ ጊዜ ነው። በጣም ጥሩ። በእርሶ ዘመን ምን ያህል የስራ አፈጻጸም ስኬት ይታያል? በእርሶ ዘመን ምን ያህል? እኔ እንዳልኩሽ ወደ 18 ዓመቴ ነው ገና ከመጣው ወደ ስልጣን። እኔ ከመጣው ጀምሮ ውሃ ጠፍታ አታውቅም። የትም የትም ቦታ ውሃ ጠፍታ አታውቅም። 18 ዓመቷ። ጌታዬ፣ ይህን interview ስናደርግ ራሱ አሁን እርሶ ቤት ውሃ የለም፣ ይህን ነገር እንዴት ያዩታል ስትል አሁንማ 18 ዓመት ሞልቷት ጥጋቧ ጥጋብ ነው እንዴ? ከጎን አለ መብራቱ ሚሉት እሱን አፍቅራ ተያይዘው ከጠፉ ስንት ቀናቸው አይቻቸው አላቅም አለ እሱ ራሱ። እና ከዚህ ከውሃ ጋር በተያያዘ ብዙ ጥያቄዎች ይነሳሉ እና እንደውም የሆነ ሰሞን ውሃው እየደፈረሰ የሆነ ቅባታማ ነገር አብሮት እየመጣ በጣም ተቸገርንና በዛ ላይ የሚቆጥረውም እጥፍ ሆነብን እና ሰልፍ ወጣን ሄድን። በሰዓቱ ሲያስተዳድር የነበረው የእኛ ዘመድ ነው። አቤት አለን። እንዴት ነው ውሃው ንጹህ አይደለም፣ በዛ ላይ ሂሳቡ ተተኩሷል፣ አልገባንም እኛ ምናምን ስንል ችግራችሁ ምንድን ነው? ተረጋጉ እስቲ ዘሩን ቀጥል። ያው ሂሳቡ እጥፍ ሆኖብናል፣ ግራ ገብቶናል። እንደገና ደግሞ ውሃው ቅባታማ ነገር ይዞ ነው የሚመጣው፣ እኛ አናቅም ምንድን ነው እሱ ስንል እናንተ ምስጋና ቢሶች፣ የበላችሁበት ወጨት ሰባሪዎች፣ እኔ ለገላ የሚሆን ውሃ ከነሎሽኑ የላኩላችሁ አይደል እንዴ? ቀብረር ብሎ ማለት ነው። ያው በተለያየ ጉዳይ እኔ ብዙ ቢሮዎች እንደምገባ ታውቃላችሁ። እና የተለያየ ቢሮዎች ስገባ የተለያየ አይነት ሰው ነው የማገኘው። እና አንድ ቢሮ ገብቼ ጉዳይ በፍጹም ሊያልቅልኝ አልቻለም። ሳምንት ይለኛል፣ በሳምንቱ ሲሄድ የዛሬ ወር ይለኛል፣ በወሩ ሲሄድ 15 ቀን ይለኛል። አበድኩ። መጨረሻ ላይ አላፊ ቢሮ ገባው። እዚህ ቢሮ ፍትህ የለም፣ ፍትህ የለም፣ ፍትህ የለም ስል እስቲ የዚህ ልጅ ጉዳይ የያዘውን ሰውዬ ጥሩት ተባለ። መጣ። ልጅ ፍትህ የለም ፍትህ የለም ይላል፣ ምን አርጋችሁት ነው ሲል፣ አይ ጌታዬ፣ አሁን ማንሙት ይሄ ልጅ የከተማ ልጅ ነው። ከተማ ውሃ ጠጥቶ አደገ ልጅ ነው። ከፍትህ በፊት ፍትፍት እንደሚቀድም ጠፍቶት ነው አለ። ምን ማለት ነው? ምን ማለት ነው ስል ዝጋ፣ ምሳ ጋብዘኝ እያለ ነው። ምሳ ጋብዘውና ጉዳይ ያልቅልሃል ተብያለሁ። አጎቴ እንግዲህ ለረጅም ጊዜ ስራ አልነበረውም እና ስራ አገኘ። የ NGO ውስጥ የእንስሳት መብት ተሟጋች ነው እና በጣም ደስ ብሎት ደወለልኝ። ዘርዬ እንኳን ደስ አለ በለኝ፣ የእንስሳት መብት ተሟጋች ሆኛለሁ፣ ስራ አገኘው እኮ አለ። በጣም ደስ ይላል። አሪፍ አሪፍ አሪፍ፣ በጣም አሪፍ ደስ ይላል። ለማንኛውም በጣም ደስ ስላለኝ ዛሬ ምሳ ጋብዝሃለሁ እና ጥብስ ልጋብዝህ ስለው ምን ለማለት ፈልገህ ነው? የእንስሳት መብት ተሟጋች ነኝ አልኩህ እኮ ስጋ ብላ ይለኛል እንዴ? አሁን አንተን እዚህ ጋር ዱለትህን ባወጣልህ ደስ ይላል። የሆነ ቀይ ወጥህን ባወጣልህ እዚህ ጋር ቅቅል ብሰራ አንተን እዚህ ጋር ከታትፌ ደስ ይላል አለኝ። ኧረ አይለኝም። ደነገጥኩና ታዲያ ምን ልጋብዝህ ስለው አሮስቶ ጋብዘኝ። ያው አጎቴ አንዳንዴ ወግ አጥባቂ ነው እና እኔ አለ አንድ ቀን ከብሔሬ ውጪ ከሌላ ሰው ጋር ካየኸኝ ፒያሳ ላይ ረደኝ፣ በቃ ግደለኝ አለ። ኧረ ተው አጎቴ፣ በቃ ከሌላ ብሔር ሴት ጋር ካየኸኝ ግደለኝ አለ። ትንሽ የፖለቲካ እንቅስቃሴ ውስጥ እየገባ ስለሆነ ይመቻ አልኩትና ከስንት ቀን በኋላ ከሆነች ከማውቃት ልጅ ጋር ከሱ ብሔር ካልሆነች ልጅ ጋር አየሁት ማለት ነው። አሃ አጎቴ ትምላለህ፣ ትገዘታለህ። ደግሞ ባለፈው ከማን ጋር ነው ያየኸው? ከማን ጋር አየኸኝ? ባለፈው ከእንትና ጋር አላየሁክም? አይ ዘርዬ፣ እኛ እኮ ወንበር ላይ ነው እንጂ አልጋ ላይ ብሔራችን ትዝ አይለንም አለ። አሃ ተመልካቾች እንዴት ነበር? 10 ደቂቃ በጥሩ ሁኔታ አልፏል። ይመቻችሁ። ሆዷንም እንዳመማት ሆዷን እንዳላመማት እኛ በምን እናውቃለን? በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ይህን ጭንቅላት መንፈሷን ዝም ብሎ ከጨነቃት ባኩሉ ቲዩብን ትክፈት፣ እኔ ነኝ የማክማት። እንግዲህ ለደበራቸው ጓደኞቻችሁ ሁሉ ይህንን channel share እያደረጋችሁ ዘና ፈታ እንዲሉ መጋበዝ ትችላላችሁ ማለት ነው። ሀሳብ አስተያየታችሁን comment ላይ ጠብቃለሁ። ባካችሁ ባካችሁ share ይደረግ፣ subscription ኑ መጨመር አለበት ብዬ አምናለሁ። አመሰግናለሁ። የዛሬው ፕሮግራም የ10 ደቂቃችሁን መስዋዕት አድርጋችሁ ከኔ ጋር ስላሳለፋችሁ ክብረት ይስጥልን ብያለሁ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። ይመቻችሁ። የተነገ ወዲያ ሰው ይበለን።